ማን ነበር? በተለያዩ የሙያ ዘርፎች ላይ ተሰማርተው ለአገራችን ፈርቀዳጅ የሆኑ ኢትዮጵያውያን ግለሰቦችና ድርጅቶች የሚቀርቡበት የሬዲዮ ዝግጅት ማን ነበር? በሀገር ውስጥና በውጭ ዓለም አኩሪ ገድል የፈጸሙ ኢትዮጵያውያን ለወጣቱ ትውልድ ልምዳቸውና ተሞክሯቸውን የሚያጋሩበት መድረክ ማን ነበር? በብስራት ኤፍኤም 101.1 በማን ነበር የሬዲዮ ዝግጅት የብስራት እንግዶች ይስተናገዱበታል። አዘጋጅና አቅራቢ ዘላለም መሉ። ማን ነበር?
በቅድሚያ ለቃለ ምልልሱ ካለህ ጊዜ ላይ ሰውተህ ፈቃደኛ ስለሆንክልኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ። ያው የወጣቶች ጉዳይ ስላልከኝ በዛ ምክንያት ነው። ያው
እሺ፣ ካፒቴን ሰለሞን ማን ነው?
ካፕቴን ሰለሞን ሁለት ነው፣ ሁለት አይነት ሰው ነው። አንዱ ሰዎች እንደዚህ በሚዲያ ሰምተው በምናባቸው የሚያስቡት ካፕቴን ሰለሞን አለ። ካፕቴን መባሉ ራሱ የራሱ ነገር አለ። አውሮፕላን አለው ሲባል ሌላ ነገር አለው። እንደዚህ ሲሰማ የምናገራቸው ነገሮች ራሱ personality አለው። እኔ ግን አንድ ህልም ያለው ኢትዮጵያዊ፣ መልካም ነገር በህይወት ለማድረግ ተመኝቼ ያደግኩ፣ ብዙ ነገር ውስጥ ብዙ ውድቀትም ብዙ ከፍታም ውስጥ ያለፍኩ እና አሁን እዚህ ላይ እንግዲህ በእግዚአብሔር ምሕረት ያለው ሰው ነኝ። አገሬ ውስጥ ሰርቼ እኖራለሁ። በህፃነት የምመኘውን ነገር አድርጌ ዛሬ እኖራለሁ። ከፍዬ የምሰራውን ስራ ነው አሁን ተከፍሎኝ የምሰራው እና ስለዛም ትንሽ ወደ ኋላ እናወራለን መሰለኝ።
መልካም። እንደው ቅድሚያን ተፈጥሮ እናድርገው ብዬ ነው።
እሺ።
ከዘለቀ ገሰሰ ጋር የጀመራችሁት ወይም ደግሞ ቀደም ባሉት ጊዜያት ጅምሩ አሪፍ ነው፣ አሁንም ድረስ የምትኮሩበት የደን ጥበቃ ስራ አለ። አሁን ላይ ያለበት ምን አይነት ሁኔታ ነው ይሄ ሸካ ጥብቅ ደን?
እንግዲህ ወደ ሸካ ደን ጉዳይ ከገባን ሸካ ያው የተወለድኩበት አካባቢ ነው። አሁንም ወላጆቼ የነበሩበት ወይ እኔ የተወለድኩበት ስፍራ የ3-4 ሰዓት መንገድ በእግር መሄድ አለብህ ቅርብ ካለው መኪና መንገድ እና የዛን ደን ውስጥ ነው የተወለድኩት እኔ። እና ያው በልጅነት ያየሁት ነገር አይጥፋ ከምል የሞኝ አስተሳሰብ አይደለም፣ ግን ደን ለህይወታችን ምን እንዳለው ዋጋ እንዳለው አይቻለሁ። ሌላ ቀርቶ እኔ ብዙ ጊዜ interview ስደረግ ምናልባት ላለኝ አስተሳሰብ፣ ላለኝ አኗኗር፣ ላለኝ ለጎረቤቶችም ቢሆን ለአንተም በእድሜ በጣም እንበላለጣለን፣ ግን ለሰዎቹም ላለኝ ክብር እንኳን እዛ አካባቢ መወለደ ይመስለኛል ትልቁም ነገር በህይወቴ ውስጥ ያደረገልኝ። እና ደኑ ደግሞ አሁን ጥሩምባ እንደምነፋለት የዓለም አየር ብክለት ምናምን ነገር ብቻ ሳይሆን ተፈጥሮ ነው። እኛ ህዝቡ ጠብቆ ነው እስካሁን ድረስ ያደረሰው። እኛ ደግሞ ተራችን ነው፣ ለልጆቻችን ማቆየት አለብን የሚል ጉጉት ነው። እስካሁን ድረስ እውነቱን ለመናገር ከሆነ በተጨባጭ እንደዚሁ ስለዛ አካባቢ ምናልባት ምንድነው የሚባለው awareness፣ ስለ አካባቢ ማሳወቅ፣ ስለ አካባቢ አንስቶ መናገር፣ ስለ አካባቢው ለወጣቱም ቢሆን ለመንግስት አካላትም ቢሆን ለውጭዎቹም ሰዎች ቢሆን እንዳው ድረሱልን የማለት መልእክት ለማስተላለፉ ደህና እየሰራን ያለ ነው እንጂ እግዚአብሔር ከረዳን ወደፊት ራሳችን እዛው ገብተን ደኑ በማይጎዳበት መልኩ አንዳንድ ነገሮችን ለመስራት፣ አንዳንድ ነገሮችን ለማድረግ እቅዶች አሉ።
በጣም ብዙ እቅዶች አሉ።
ካፒቴን ይህንን አካባቢ ያውቀዋል፣ ተወልዶበታል፣ በደንብ ነው የሚያውቀው። ዛሬ ላይ የደረሰውን የደን መራቆት ትናንት ካደገበት እድገት አንጻር ሲያስተያየው ያዝናል ይባላል። ከዚህ ውጭ ደግሞ አብራሪም ስለሆነ ሁሌ አየር ላይ ነው ያለው እና ደኑን ምን ያህል እንደተራቆተ ስለሚያውቀው ነው ወደዚህ ስራ ይበልጥ የገባበት ይባላል። ይህስ እንዴት ነው?
እውነት ነው። ለምን መሰለህ፣ እኔ ኢትዮጵያ ውስጥ ከእኔ የበለጠ የታደለ ሰው የለም። ይህንም በእርግጠኛነት እነግርሃለሁ። ከ90 ሚሊዮን ህዝብ ምናልባት እኔ ነኝ እድሉ ያለኝ። ለምን ዝቅ ብዬ አይደለም፣ በጣም በጣም በግልጽ ነው የምናገረው።
ለራስ ሲቆርስ
ይሄንን ማንም ሰው አንድ ሰው ሊመጣ አይችልም እኔ ጋር። ለምን በዚህ በመወዳደር ማለት ነው። ውድድርም አይደለም ይሄ ለማሸነፍ ሳይሆን እንደኔ ኢትዮጵያን ዝቅ ብሎ በሮ ከዳር እስከ ዳር ያያት ኢትዮጵያ የለም።
ህይወትህ ነው ላንተ።
ለእኔ ህይወቴ ነው፣ ስራዬም ነው። እንደ አጋጣሚ አገሪቱን ወዳታለሁ። ምድሩ እንደ ተአምር የማየው ምድር ነው። ደን በጣም ወዳለሁ። ከዛ በላይ ግን ስራዬ በየቦታው ያሯሩጠኛል። እኛ የአየር ታክሲ ስራ ነው የምንሰራው፣ ገብቷል። ያ በሚሆንበት ሰዓት የምንሄድባቸው አካባቢዎች አሉ። መሄዳችን ብቻ አይደለም። ምናልባት የአዲስ አበባ ልጅ ወይም ደግሞ የጎዴ ልጅ ወይም የሌላ አካባቢ ልጅ ከሚያየው በላይ ምን የምመለከተው ደኑ ለምንድን ነው? ጭንቅላቴ ውስጥ ልቤ ውስጥ ስላለ የበለጠ ደግሞ አተኩሬ ያለው የምታየው ነገር በሙሉ የተመለከትከውን በሙሉ አታየውም። ልክ ነኝ አይደለም እንዴ?
ማስተዋል ያስፈልጋል።
ስለዚህ ማስተዋል ያስፈልጋል። ልይ ብዬም አይደለም እኔ ግን ውስጤ ስላለ ነው። ስለዚህ በየጊዜው ደኖች ልክ በቃ እየተላጩ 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 እየተቃጠሉ እየተላጩ፣ እኔ ለምሳሌ ብዙ ሰው የማየው መንግስት የማየውን የማያቸው ነገሮች አሉ። ምንም ሰው አውሬ እንኳን አለበት የማትለው አካባቢ ገብተው ሰዎች እንደ ሳዱላ መንጥረውት ቤት ሰርተው እርሻ ጀምሮ የሚኖሩበት ደኖች አካባቢዎች አሉና እንደዚህ እያደረጉ ነው ደኑን እያጠፉ ያሉትና ያ ያመኛል እኔን። ስለዚህ በዛ በዛ የተነሳ ነው የበለጠ ወደዚህ ነገር ልቤ እየተነሳሳ ያለው።
ወደ አቢሲኒያ በረራ አገልግሎት እንምጣ። ዛሬ የአቢሲኒያ በረራ አገልግሎትን የበረራ አሰልጣኞች ትምህርት ቤትም ከፍተሃል። ከዛ ውጭ የበረራ አገልግሎትም ትሰጣለህ። ወደዚህ ስራ ወደዚህ ቢዝነስ ስገባ ዋናው መነሻው የድርቁ ዘመን ነው ይባላል። በተሳትፎነት ያበረከትከው ትልቅ ድርሻ ነው ዛሬ ወደዚህ ጎትቶ ያስገባ ይባላል። እስኪ ስለዛ አጫውተኝ።
ምን መሰለህ፣ እኔ እንግዲህ ከሸካ አካባቢ እዛ መጀመሪያ ሚስዮኖችን የታወቁት እዚያ ነው። እነሱ ጋር በቀን ሰራተኛነት፣ በሹፌርነት፣ በእቃ ገዢነት፣ በቃ በተላላኪነት ስሰራ ነው ቆየሁት። ከዛ በኋላ እነዚህ ትናንሽ አውሮፕላኖች የሚያደርጉት በጣም በጣም ትላልቅ ነገሮች አይቻለሁ። በሽተኛ ተሸክመው ሲሄዱ፣ የተሰበረ ሰው፣ የራሴ ዘመድ የአጎቴ ልጅ ስትወለድ እናቷ ለ2 ነው 3 ቀን ምጥ ይዟት አውሮፕላኑ ደርሶ ነው በህይወት የተረፈችው። ገብቶሃል አባባል? የዛ ነገር ስትመለከት ሳድግ ያንን ለማድረግ ነው ምኞቴ የነበረው። እና ከዛ በኋላ ያው ውጪ ነበርኩ፣ ተማርኩ፣ ተቀጥሬ የሰራው እዛው ድርጅት ውስጥ ለ11 12 ዓመት። ኢትዮጵያ ተመልሼ የመጣው እዚህ ስመጣ ድርጅቱ ከሀገር እንዲወጣ ተጠየቀ። ያኔ 15 ዓመት ውጪ ኖሬ ነበር። እንደገና ወጥቶ መሄድ ለእኔ የሞትና የመኖር ጉዳይ ሆነብኝ። ስለዚህ በቃ የፈለገው ነገር ይቅር እዚሁ እቀራለሁ ብዬ ቀረሁ። ገንዘብ አልነበረኝም፣ ምን ብዙ ነገር አልነበረኝም። እግዚአብሔርና በቃ ይሄ ራእዩ ነበረኝ እና ጀመርኩ። ሁሉ ነገር በእውነቱ ለመናገር በጣም ከምፈልገው ሳይሆን ከምጠብቀው በላይ ተሳካልኝ። ፍቃዴን አገኘው። እንደዚህ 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 ቃል ተገብቶልኝ ነበር፣ ፍቃድ ካገኘ አውሮፕላን በብድር እንሰጣለን ተብዬ። ነገር ግን ያ ተገለበጠ። 8 ወር ፈጀብኝ። በመጨረሻ ግን በብዙ በጭንቅ በስንት መከራ አውሮፕላኑን አገኘሁት። ስራ ጀምሬ ወደ ስራ ስገባ እዚህ የምስራቅ አካባቢ ድርቅ ነበር እና
የትኛው ዓመተ ምህረት ነው?
ወደ ጎዴ አካባቢ ዓመተ ምህረቱ 92 92 93፣ አዎ በኢትዮጵያ አቆጣጠር።
ኢትዮጵያን አቆጣጠር ማለት ነው።
እና ያኔ በቃ ጨፈጨፍኩት ነው ባለው፣ የምችለውን ያህል ሰራሁ። ለ7 ዓመት የተበደርኩትን አውሮፕላን በ4 ዓመት ተኩል ሰርቼ ከፈልኩ። ከዛ በኋላ ሌሎችን አውሮፕላኖች ጨመርን። የዛሬ 8 ዓመት ገደማ ደግሞ ምን አለበት ብሞክር ምን ይቀርብኛል? ምክንያቱም አሁን ማንም ኢትዮጵያዊ አውሮፕላን ለመማር ከፈለገ ወይም አየር መንገድ መግባት አለበት። አየር መንገድ ደግሞ ለመግባት ከ5,000 ከ10,000 ጋር ተወዳድረህ አንድ ሰው ነው የሚወስዱት እነሱ ምክንያት አላቸው። ብርም ችሎታም እውቀቱም እያለ አሜሪካ መሄድ አለ። በአሜሪካ መሄድ አትችልም። አሁን ከ9/11 ከ terrorist ኦቹ ችግር በኋላ ብዙ ብዙ ችግር አለ።
ቀንሷል፣ የበረራ ትምህርት ቤቱ።
ቀንሷል በጣም። አዎ፣ ደቡብ አፍሪካ ትሄዳለህ፣ ብቻ የትም ብትሄድ አይመችም። እና እዚህ ሽሮኑ እየበላ ሰው እንደፈለገ በሰዓቱ፣ የምሬ ነው፣ ለሙከራ እንደ ጨዋታ እንደ ጨዋታ ነው፣ እንደ ቢዝነስ አይደለም። ጀመርን። አሁን ላይ ዛሬ 54 ተማሪዎች አሉን። በግል እንግዲህ በጣም እጅግ በጣም ትልቅ ተማሪ ቁጥር ነው። አሁን ቅርብ ቀን 19 ልጆችን እናስመርቃለን። ያ ራሱን የቻለ ትልቅ ትልቅ ድል ነው። እና እኔ ለራሴ በቃ በየአመቱ 10፣ 20፣ 30 ልጆችን እያፈራሁ ነው ያለሁት ማለት ነው፣ እንደ ራሴ ልጆች። ምክንያቱም ለእኔ ከስራውም ከገንዘቡም ከምኑ ከምኑ በላይ የማይቻለውን ነገር ማድረጉ፣ ከራሴም ቀን ሰራተኛነት አልፌ ደግሞ ለሌሎች የተስፋ ምክንያት መሆን መቻል ለራሴ ትልቅ ነገር አድርጌ ራሴ ሾሜያለሁ።
አዎ፣ ብዙዎቹ ተማሪዎች ከኢትዮጵያንም ውጭ በአካባቢ ጎረቤት ሀገሮች የሚገኙ ደቡብ ሱዳን፣ ሶማሊያ የመጡ ተማሪዎች አሉ። ምን ያህል ብዛት አላቸው? እንዴትስ ነው እዚህ ይህን እድል ለማግኘት የትኛውን ፈተና አልፈው ነው ወደ አንተ ትምህርት ቤት ሊገቡ የሚችሉት?
የእኛ ትምህርት ቤት እኛ እናስተምራለን እንጂ ፍቃድ የሚሰጠው ኢትዮጵያ ሲቪል አቪዬሽን ባለስልጣን ነው። የኢትዮጵያ ሲቪል አቪዬሽን ባለስልጣን ደግሞ የሰጠው ፍቃድ ማለት በዓለም approval ያለው ፍቃድ ማለት ነው። Professional pilot ኦችን ነው የምናሰለጥነው። እንግዲህ ነገሩን በ serious ለመናገር ከተፈለገ እነዚህ ሰዎች ደግሞ ሲመጡ የራሱን የቻለ criteria ያለው፣ እድሜያቸው 18 ዓመት መሆን አለበት፣ high school መጨረስ አለባቸው ወይም ከዛ በላይ፣ እንግሊዝኛ መስማት፣ መጻፍ እና ማዳመጥ መቻል አለባቸው። የጤና ምርመራ ማለፍ አለባቸው። ባለስልጣኑ ያስቀመጣቸው መስፈርቶች አሉ። ያንን መስፈርቶች ካሟሉ ነው እኛ ጋር የሚገቡት። መጀመሪያው በጣም አስቸጋሪ መስፈርቶች አይደሉም፣ ግን መስፈርቶች ናቸው። እዚህም ከመጡ በኋላ ደግሞ አንድ፣ ሁለት፣ ሶስት፣ አራት ተብሎ ነው እንጂ የሚሰጠው ትምህርት ማንም ሰው በኮረጃ ወይም ደግሞ በዚህ ወይም በዛ በቃ አንተ ለራስህ ነው። ምክንያቱም ትምህርት ቤት ውስጥ የምትማረው ትምህርት ብቻ ሳይሆን አውሮፕላኑ ጋር ስትሄድ በራስህ ነው ማሳየት ያለብህ በተግባር። ብዙ ነገር፣ በጣም ብዙ ነገር ውስጥ አልፈንና ሁሉ ሰው የተለያየ ችሎታ አለው። ግን መስፈርቱ ግን የተወሰነና የተወሰነ መስፈርት ነው። ያን ካሟሉ ነው እኛ ጋር የሚመረቁት፣ መጀመሪያውን እኛ ጋር ትምህርት ቤት የሚገቡት።
አንድ ተማሪ አብራሪ ለመሆን ምን ያህል ጊዜዎች ይወስዱበታል? ምን አይነት ነገሮችን ማሟላት አለበት?
ጎበዝ ልጅ ከሆነ 1 አመት ከ2 ወር፣ 1 አመት ከ3 ወር ከ zero professional pilot license ኡን ሊያገኝ ይችላል። ያው ሰነፍ ከሆነ እንግዲህ እንደ ስንፍናው መጠን ነው። ብዙ ሰዎች 1 አመት ተኩል፣ 2 አመት፣ 3 አመት ሁሉ የሚፈጁ አሉ። ገብቶሃል። ግን ለገንዘብም ቢሆን ለጊዜም ቢሆን ለትምህርቱም ቢሆን ሀ ብለህ ጀምረህ ፐ ብሎ መጨረሱ በቃ እሱ ነው። እዛ ላይ ብልጠት ብልጠት እዛ ላይ ነው። ጉብዝናም ደግሞ እዛ ላይ ነው ጥቅሙ።
የዚህን ትምህርት ቤት ሰርቲፊኬት ለማግኘት ምን ያህል ወጪ ያወጣሉ?
ከዜሮ እስከ professional ኦቹ ለማውጣት አሁን ወደ 55,000 ዶላር ገደማ ነው የሚያወጡት። በጣም ብዙ ብር ነው። ነገር ግን ከሌሎቹ አማራጮች ጋር ሲታይ ደግሞ በጣም ርካሽ ብር ነው። ማለት ትምህርቱ ውድ ነው፣ ግን ጥሩነቱ ደግሞ ምንድን ነው? ይሄን ያህል ገንዘብ ካወጡ በኋላ ደግሞ ሲወጡ ደግሞ ሽልማቱ ያንኑ ያህል ነው። በተለይ አሁን በዓለማችን ላይ እኔ ያወጣሁት አይደለም፣ ቦይንግ ራሱ አውሮፕላን የሚሰራ ፋብሪካ ያወጣው ስታቲስቲክስ ነው። ከ460 ሺህ በላይ ፓይለት ይፈልጋል በ20 ዓመት ውስጥ። ያ ማለት ፓይለት ብዙ አውሮፕላኖች ይሸጣሉ፣ ብዙ አየር መንገዶች እየመጡ ናቸው። የእኛም ኢትዮጵያ አየር መንገድ ራሱ ምን ያህል እያደገ እንዳለ እያየው ነው። እና ለዛ ሁሉ ፓይለት ያስፈልጋል። ስለዚህ ተምረህ የት እገባለሁ፣ ምን አደርጋለሁ የምትለው ሳይሆን የምታስብበት፣ የምትጨነቅበት አለ።
ተወዳዳሪ መሆን ይችላል ማለት ነው።
ማንም ሰው ይችላል።
እስኪ ወደ ትውልድ አካባቢ እንሂድ። ያንን አካባቢ ታውቀዋለህ፣ ይበልጥ ተወልደህበታል፣ አድገህበታል። ምን ታስባለህ? ነገ ከነገ ወዲያ እዛ አካባቢ ምን የማስቀመጡ ዓላማ አለ?
እኔ ብዙ ነገር አለኝ፣ ግን አንድ ሁለት ነገሮች አሉኝ ባልናገራቸውም፣ ለምን ማንም ሰው የኔን ሀሳብ ወስዶ ሊሰራበት አይችልም። ግን ሊያከሽፉት የሚችሉ የኢትዮጵያ ባህል እሱ ነው። አንድ ብዙ ጊዜ
ቅድሚያ ከተናገርከው እውቅና ሰጠው ማለት ነው። የኢትዮጵያ ሕዝብም ይጠብቅልሃል።
አይደለም ማድረገው ግን ምን መሰለህ፣ የማደርገው የማስበው ነገር ደኑን ባይሆን የሚያፋፋ፣ ደኑን የሚጠብቅ፣ ለደኑ ጥቅም ያለው፣ ለአካባቢው ጥቅም ያለው፣ ለሀገሪቱ ጥቅም ያለው ነገር አንድ ሁለት ፕሮጀክቶች አሉ ጭንቅላቴ ውስጥም ከዘለቀ ጋርም የተናገርንበት ያለ ነው። ያ በእግዚአብሔር ሰዓት ሁኔታዎች ሲመቻቹ ምንሰራቸው ይሄ ይሄ ብዬ specific ኡን ከተናገርኩ ግን ያው ጥሩ ሀሳቦች ስለሆኑ ማንም ሰው ይሻማበታል። ሲሻማበት ሄዶ ይስራው፣ ችግር የለብኝም። በነገራችን ላይ ይሄን ሀሳብ እኔ ብጀምርና አምስት ወይም 10 ሌላ ድርጅት ብሰራው ሁላችንም ከበቂ በላይ ስራ አለን። ነገር ግን ብዙ ጊዜ ሰዎች የሰዎችን ስራ የማበላሸት ባህል አለ እዚህ ሀገር። ያው የምታየው ነው በአደባባይና።
ደርሶብህ ያውቃል? ካፕቴን፣ ደርሶብህ ያውቃል?
ያልተሞከረ ነገር የለም። ያልተሞከረ ነገር የለም። ሰው አሁን ለምሳሌ እዚህ ቁጭ ያልኩት ብር ስላለኝ አይደለም፣ ነግሬሃለሁ። ስጀምርም ብር አልነበረኝም። በ management ተክኖ አይደለም፣ management manager አይደለም። እኔ የአውሮፕላን አብራሪና የአውሮፕላን መካኒክ ነው ሙያዬ። ነገር ግን ራዕይ የሚሉት ነገር አለኝ። እኔ ትልቁ ትልቁ ነገር ራዕዬ ነው። ለማምንለት ነገር መሞት ብኖርብኝ እሞታለሁ። ግን አንተ ራዕይን ይዘህ ስትሄድ በአቋራጭ ደግሞ እቺ ላጥ ላጥ ቶሎ ቶሎ የየድረስ ድረስ ሰርተው ስራው ቢበላሽ፣ profession ኑ ቢበላሽ፣ negative ነገሮች መጥፎ ነገሮችን ቢያመጣ ጉዳያቸው ያልሆነ ሰዎችም ደግሞ አሉ። ገብቶሃል አባባሌ? የዚህ አይነት ነገሮችን በጣም ነው የምጸየፈው እኔ። እና አሁን ለምሳሌ አሁን የምልህ ፕሮጀክቶች አይደለም እንጂ መኪና ፋብሪካ ማቋቋም ቢሆን እዛ ከዛ የተሻሉ ነገሮችን ነው የማስበው። ግን ቢሆን አሁን መኪና ላቋቁም እፈልጋለሁ ብል አንዱ ሄዶ ቤት መገንባት ይጀምራል።
ካለ ምክንያት አይደለም ሰለሞን ያሰበውና እንቅደመው።
ያለ ምክንያት ገብቶሃል አባባሌ? ስለዚህ የዛ አይነት እንትን ለማለት ነው እንጂ ይሄን ያህል ብርቅ የሆነ ሀሳብም ሆኖ አይደለም። ሀሳቡ ግን ልዩ የሚያደርገው ምንድን ነው? እኔ ልቤ ውስጥ ያለውን በቃሌ እንኳን አሁን ብነግርም እንኳን ልገባ የማይችለውን ነገር ብዙ ነገር በጭንቅላቴ ነው ከመግለጽ ይልቅ ማድረጉ ላይ ነው ለእኔ። አሁን በበረራውም አሁን በዚህ በትምህርት ቤቱም ቢሆን በቻርተሩም ቢሆን በነገራችን ላይ አሁን በረን ከምናገኘው የበለጠ ብር 3 ወይ 4 እጥፍ ሳልበር ላገኝ እችላለሁ። እሱን አውቅበታለሁ ከፈለኩ። ግን እኔ የማስበው ነገርና የሚሆነው ነገር አንድ አይደሉም እና ለማለት ነው።
ሰዓት አጠቃቀምህ ብዙዎች ያወሩለታል። ካፒቴን ሰዓት አጠቃቀሙ አሪፍ ነው፣ ለሌሎች ሞዴል ሊሆን የሚችል ነው ብለው ነው የሚያነሱት። እና ለአንተ role model ሊባል የሚችለው ማን ነው ለሰዓት አጠቃቀም? ምክንያቱም ምዕራብ ዓለም ውስጥ ቆይተን የመጣኸው ትልቁ ነገር ሰዓት አጠቃቀማቸው ነው ሊባል ይችላል። እና እንደው የትኛው ነው የዛም ባህል መውረስ አሊያም ከመውጣትህም በፊት ድሮም ተላምደው ነው የሄድከው?
የዛ ባህል ነው ብዬ ብናገር ደስ ይለኛል። ግን ከአሜሪካ መጥቶ ኧረ በእናትህ 8 ሰዓት ከሆነ የተጋበዝነው ሰርግ 10 ሰዓትን ብንደርስ እኮ እነሱ አይመጡም የሚሉት ደግሞ ከአሜሪካ መጡት ናቸው ብዙዎቹ። አጋጥመውኛል። ገብቶሃል አባባሌ? አሜሪካ ብትሄድ ሰርግ ብትጠራ ወይም ግብዣ ብትሄድ 7 ሰዓት ከጠራ 8 ሰዓት ብትደርስ ምንም አይደለም የሚባልበት ሀገር ነው። ስለዚህ አሜሪካውን ብቻ ነው ብዬ ለመናገር አልችልም። ግን በተፈጥሮ ምንድን ነው እንደ ጀብዱ ታማኝነትን እወዳለሁ። በዚህን ሰዓት እመጣለሁ ካልኩ በዛን ሰዓት መምጣት አለብኝ። ችግር ከገጠመኝ አልመጣም ብዬ እነግርሃለሁ። ችግር የለብኝም በዛ በኩል። ለምሳሌ አሁን ቦሌ ነው ያለነው፣ ቢሮዬ ቦሌ ነው። ፒያሳ አንተን ቀጠሮ ሰጥቼ ቦሌ ከቢሮዬ ሳልወጣ ቆይቼ ደርሻለሁ እያልኩ ስልክ አልደውልልም በፍጹም። ቦሌ ነው ያለሁት፣ አልወጣሁም። በ10 ደቂቃ ውስጥ እወጣለሁ። እዛ ለመድረስ 20 ደቂቃ ይፈጅብኛል። እባክህን 35 ደቂቃ ከቻልክ ጠብቀኝ እልሃለሁ። ገብቶሃል አባባሌ? በሰዓት መድረሱ ብቻ አይደለም ቁም ነገሩ፣ ታማኝ ሆነ ያችን ነገር መናገሩ ላይ ነው። እና እኔ ምንም ይሄ ፈረንጅነትም አይደለም። በነገራችን ላይ ባህላችን ብዙ መጠበቅ ያለባቸው፣ ብዙ መወደድ ያለባቸው፣ ብዙ መወደስ ያለባቸው ነገሮች አሉ። ግን ባህላችን በቃ ደቦ ተወጥቶ መገደል ያለባቸው ደግሞ መጥፎ ባህሎችም አሉ። አንዱ የሰዓት ዋናው ለምን ኢትዮጵያ ውስጥ አንድ ነገር አይቻለሁ። ኢትዮጵያ ውስጥ ጊዜ ያለው ሰው የሞተ ሰው ብቻ ነው። የሞተ ሰው ጊዜ አለው፣ የትም አይሄድም፣ ሞቷል፣ በቃ የትም አይሄድም፣ አይቸኩልም። ኢትዮጵያ ውስጥ ግን ሰዓት ሲከበርለት ያየሁት ነገር አንድ ነገር ቢኖር ቀብር ብቻ ነው። የለም ብለሃል። 6 ሰዓት ነው ቀብሩ ከተባለስ 5 ሰዓት ተኩል ሄዶ ቁጭ ይላል ሰው።
ምን ይሉኛል መሰለኝ እኮ።
ይሉኝታ ገብቷል በኋላ። ሰርግ ግን 8 ሰዓት ነው ቢባል 10 ሰዓት ይደርሳል። ከሙሽሮቹና ከሟቹ የትኛው ነው ሰዓት የሚያስፈልግ? ገብቷል። እና ሰዓት ደግሞ ምንድን ነው? በደቂቃዎች፣ በሰኮንዶች። አሁን ለምሳሌ መኪና ሽቅድምድም ቴሌቪዥን ላይ የምታየው ምናምን በሰኮንድ አንድ አንድ ሺኛ አሸነፈ ይባላል። በሰኮንድ አንድ ሺኛ፣ ያቺ በሰኮንድ አንድ አንድ ሺኛ፣ አንድ አንድ መቶኛ ማሸነፍ ማለት 10 ሚሊዮን ዶላር፣ 5 ሚሊዮን ዶላር ማሸነፍ ማለት ነው። ገብቷል። ህይወት እንደዛ ነው። የሽቅድምድም ጉዳይ ነው። ናቱ ያለነው በተወሰነ በእግዚአብሔር ሰዓት ውስጥ ነው። እኔ ራሴ ባጀት ያደርኩ ሰዓት የለኝም። እግዚአብሔር የሰጠኝን ሰዓት ግን እንደ ገንዘብ፣ እንደ ትዳሬ፣ እንደ ኑሮዬ፣ እንደ ስራዬ ሰዓቴንም ማብቃቃት የራሴ ፋንታ ነው። ለምን በቀን ውስጥ 24 ሰዓት አለ። 12ቱን ተኝቼበት፣ ስድስቱን ጠጥቼበት፣ ሌላውን ባዝኜበት ላጠፋ እችላለሁ ነው። ወይም ደግሞ ብትገለብጠው ደግሞ 14ቱን ሰርቼበት፣ 3ቱን ሰዓት ከልጆቼ ጋር አጥፍቼበት፣ አንድ ሰዓት አንብቤበት ህይወትን ለማሻሻልም እችላለሁ። እና የሰዓቱ ግራና ቀኝ መሄድ ሳይሆን የአንተ አጠቃቀም ይወስነዋል ብዬ አስባለሁ። ያ።
ካፒቴን፣ ዝቅ በሉ መስራት ይችልበታል ይባላል። መኪናውን የሚያጥበው ራሱ ነው። እሱ ይሰራቸዋል ተብሎ የማይታሰቡ ብዙ ነገሮችን ይሰራል። ይሄ ደግሞ ለሌላውም አርአያ ለመሆን ነው። ለምዶበታልም ስለሚችልበትም ይባላል። ይህን ነገር ማምጣት ይቻልከውስ? ትናንት ከትናንት ወዲያ የነበረ የውጭ ቆይታ ዝቅ ብሎ መስራትን ለምደህበታል፣ ችለህበታል ካፒቴን?
አይገርምም? ዝቅ ብዬ መስራቴ ለምን መሰለህ? ሁሉ ሰው ራሱን ያሞኛል እንጂ ሁሉም ከፍታ ላይ ያለ ሰው የለም። ከፍታ ላይ እግዚአብሔር ብቻ ነው ያለው በመጀመሪያ ደረጃ። ሁለተኛ ትናንትና የፈረንጆችን መኪና ሳጥብ፣ ትናንትና ለመወደድ ብዬ የወንድሜ መኪና ሳጥብ፣ ትናንትና ጋራጅ ሄዶ ምሳ እንዲያብሉኝ ብዬ እነሱን መኪና ሳጥብ፣ ዛሬ እኔ መኪና ኖሮኝ የራሴ መኪና ባጥብ ምንም አይገርምም። ከዚህ በፊትም ሰዎች ብሎኛል፣ እንዴ አንተ አውሮፕላን ትጭናለህ ምናምን ነገር። አንደኛ አውሮፕላን አጠገብ መድረስ የራሱ በራሱ ትልቅ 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 መታደል ነው። አውሮፕላን መጫን የመቻሌ ደግሞ አንድ ደረጃ ከፍ ያደርገኛል። ማንም ሰው አውሮፕላን ስለማይጭን። ከዛ አልፎ ተርፎ ደግሞ የምጭነው የኔ አውሮፕላን ነው። አስብ፣ የኔ አውሮፕላን ለህሊና አሁን እየነገርኩም ቢሆን ለወሬ ሳይሆን ለ interview ሳይሆን እኔ በነፃነት የምናገረው ለምንድን ነው? ኑሮዬን ነው የምነግርህ። እኔ እየኖርኩ ያለሁት የህልም ኑሮ ነው እንጂ የእውነት ኑሮ አይመስለኝም። ለምን ምንም እዚህ ደረጃ ላይ ብዙ ብር ያላቸው፣ እውቀት ያላቸው፣ ዘመድ ያላቸው፣ ጉልበት ያላቸው ሰዎች አሉ። እኔ ግን እግዚአብሔር አለኝ፣ ራሴን ኃላፊነት ይይዛለሁ። ስለዚህ ሰርቼ የምደርስበት ቦታ አለ። ግን ሰርቶ ለፍቶ እኮ ማገኝ ሰው አለ የሆነ የተበላሸበት አንድ ቦታ ላይ። እኔ ግን ስለተሳካልኝ ዛሬ ራሴን ከላይ አድርጌ ዝቅ ብዬ አላውቅም። ግን ባለሁበት እግዚአብሔርን እያመሰገንኩ እኖራለሁ። እና ለእኔ መኪና ማጠብ የምስጋና መገለጫ ነው፣ ለእግዚአብሔርም ለእድሌም ላለሁበትም እንጂ በእናትህ ስንት ሰው ነው እኮ እዚህ ተሰልፎ፣ አንድ 500 1000 ሰው ተሰልፎ ታክሲ እየጠበቀ እኮ ነው እኔ ያጠብኩትን መኪና ይዤ የምሄደው። ስለዚህ መኪና አጠብኩ ብዬም ለመመጻደቅም አልችልም ነገር ውስጥ።
አዎ፣ እንደ መልካም ነገር እኮ ነው የሚታየው መኪና የራስ
ገብቶኛል፣ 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 ገብቶኛል። ግን መልካምነትም አይደለም ልልህ ነው። ግን እኔ ትልቁ እድሌ ይመስለኛል፣ አንደኛ ራሴን ኃላፊነት መያዝ እችላለሁ። ሁለተኛ እግዚአብሔርን እፈራለሁ። ከሁሉ በላይ ደግሞ ትላንትና በፍጹም በፍጹም አንድ እግሬ ትላንትና ላይ ተቸንክሯል።
አትረሳውም መቼም።
አትረሳውም ሳልሆን በቃ ዛሬ ጠዋት ነው ስመጣ አሁንም ለ interview ብዬ ሳልሆን የምነግርህ፣ በቃ አንድ እግሬ ትላንትና ያለው። ብዙ ሰዎች ችግራችን በመሰረቱ ትላንትና ማስታወስ አንፈልግም። ወይም ድህነታችንን ያስታውሰናል፣ ወይን ዛሬን ለመሆን የምንፈልገው። እኔን ባለሁበት በቂ ነኝ። እኔ አንተ አሪፍ ጸጉር አለ፣ እኔ ጸጉር የተላጨ ነው። ስለዚህ የግድ ጸጉር ካላበቀልኩ ብዬ የምጨነቅበት ምክንያት የለኝም። ባለሁበት ራሴ እግዚአብሔርን አመስግኜ መኖር የምችል ሰው ነኝና ትላንትናን ከረሳ ስለ ነገ ተስፋ ብታደርግ ሞኝ ነህ አንተ።
ደስ ይላል ካፕቴን። እስኪ ስለ ቤተሰብ ልምጣ። ከባለቤት ጋር እንዴት ተገናኛችሁ? መች ተገናኛችሁ? የነበረው የፍቅር ዘመን እንዴት ነው? ወደ ትዳር ውስጥ እንዴት ገባችሁ?
ከባለቤቴ ጋር ጥያቄንም አላስጨረስኩም፣ ብዙ ነገር እንዳትጠይቀኝ ብዬ። አይ ምን ሆነ መሰለህ፣ እኔ በጣም በህይወቴ የማይመች ፈተና ውስጥ እያለፍኩ ነበር እና አንድ ቦታ ሄጄ ሰው እየጠበቅኩ በጣም ርቦኛል፣ በጣም ጠምቶኛል። ገብቼ መብላት መጠጣት ፈለኩ ቡና ምናምን፣ ግን እዛ ቁጭ ያሉትን ሰዎች አልተመቹኝም። አልነግርህም ምን አይነት ሰዎች እንደሆነ፣ አልተመቹኝም ሰዎቹ። ስለ እነሱ ስላልተመቹ ዝም ብዬ ስንጎራደድ ባለቤቴ ትንሽ ሱቅ ነበራት። አስፈቅጄ የገባው፣ ይቅርታ አድርግልኝ፣ እቃ ማየት እችላለሁ? አዎ ትችላለህ። እሺ ግን በጣም ይቅርታ አልገዛም አልኳት። ኧረ ግድ የለም ተመልከት አለችኝ። ዝም ብዬ አየሁ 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 አየሁ። መጨረሻ ላይ የማውቃት መሰለኝ፣ ደግሞ አውቃታለሁ ማለቴ የማውቃት መሰለኝ፣ ትንሽ ትላውጣብኝ ነበር። ኋላ እንደዚህ እንደዚህ አይነት ቦታ አይቼሻለሁ ስል ዘመድ አለሽ ወይ ምናምን ስላት አይ የለኝም።
እዚሁ ኢትዮጵያ ነው ይሄ?
አዎ እዚህ ኢትዮጵያ። ከዛ በኋላ እንደዚህ እንደዚህ ትንሽ ከተናገርን በኋላ እሷ እንደሆነች ደረስኩበት። ብቻ እኔ ወይ ምንም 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 ጥሩ መጥፎ ነገር አልነበረም። ተነጋገርን፣ ተቀራረብን ምናምን። ከዛ በኋላ በስልክ መገናኘት ጀመርን። ከዛ ትንሽ ቆየን። የእግዚአብሔር ነገር ሆኖ ከ3 ወር በኋላ ተጋባን። ልጆች አሉን። ጓደኛዬ ነች። ያው አሁን ወንድምና እህት ብንባባል ይሻለኛል እንጂ እኔ ሚስቴና ባልና ሚስት ምናምን ነገሮች አይደለንም።
አሁንም በአቢሲኒያ የበረራ አገልግሎትና ትምህርት ቤት ውስጥ በስራ ላይ ነው ያለችው?
አዎ አዎ፣ ትረዳኛለች እዚያ።
ምን ያህል ልጆች ወለዳችሁ?
አራት ልጆች አሉኝ። ከዛ በፊት ደግሞ ሁለት ልጆች ነበሩኝ። ስድስት ልጆች አሉኝ።
ሁለት ልጆች አብረው ነው ያሉት ከአንተ ጋር?
ውጭ ነው የምኖሩት እነሱ።
መልካም፣ ደስ ይላል ዶክተር ካፕቴን። ዛሬ በባለቤትነት የምትመራው የአቢሲኒያ በረራ አገልግሎትና ትምህርት ቤት የረጅም ዓመት እቅዱ ምንድን ነው?
የረጅም ዓመት እቅዱ ቀላል ነው። እግዚአብሔር ይረዳናል፣ መንግስትም ይረዳናል ብዬ አምናለሁ። የሀገሪቱ እድገትም ራሱ ያስገድደዋል። ግድ ይላል ነው ባለ አዲስ አማርኛ ግድ ይላል። ስለዚህ እኛ እውነቱን ለመናገር low cost airline የሚባል አለ። ምንድነው? አሁን አየር መንገዶች አሉ። ኢትዮጵያን አየር መንገድ፣ ኤሚሬትስ፣ ካታሪ፣ ሉፍታንሳ፣ በቃ የፈለግከውን ጥራው። እነሱ የሚያስከፍሉት ዋጋ አለ። Low cost airlines ማለት እነዛውን አውሮፕላን ይዘህ፣ ዘመናዊ አውሮፕላኖች ይዘህ ዋጋውን ከግማሽ በታች፣ ግማሽም ግማሽ በታችም ብቻ አድርገህ ህዝቡን ማገልገል ማለት ነው። እሱም ባረግ እሱ ነው ትልቁ ህልሜ።
መቼ ይሳካል ካፕቴን?
ነገ መቼ እንደሆነ አላውቅም። ማለቴ ያው አሁን ደስ የሚለኝ ምንድን ነው፣ ትናንት ከነበርንበት ብዙ ነገር ተሻሽሏል። የዛሬ 16 ዓመት ስንጀምር የነበርንበት ትግል፣ የዛሬ 10 ዓመት ገደማ የነበረው ትግል እና ዛሬ ያለንበት ደረጃ የበለጠ ለመመኘት ተስፋ የሚሰጥ ነው በጣም።
በበረራ አገልግሎትህ ከ15 ዓመት በላይ አገልግሎት አለህና ከብዙ ታዋቂ ሰዎች ልንላቸው ላንተ በጣም ቀላል ሰዎች፣ ላንተ ደንበኞችህ፣ ለሌላው ማህበረሰብ ደግሞ ትልቅ እይታና ትልቅ ስም ያላቸው ሰዎች ከአንተ ጋር የነበራቸው ቁርኝት እንዴት ነበር?
እኔ ምን መሰለ፣ እኔ ብዙ ጊዜ ሰዎችን መጣበቅ አልወድም። እንደ በማንነታቸው ግን ለምሳሌ በቃ በማንነት አንተ ማን ስለሆንክ ነው እንጂ ስለ interview እያደረከኝ ስለሆነ ወይ ሬዲዮ ስለምሰራ በዛ ላውቅህ አልፈልግም፣ ለጥቅም እንዳይመስል ምናምን በጣም ተጠንቅቄ ነው የምኖረው። ግን እስካሁን ካጋጠሙኝ ታላቅ ሰዎች ውስጥ አንዱ ማን ነው? ብራድ ፒት የሚሉት movie star አለ። ማነች ቅርብ ጊዜ እዚህ የነበረች እቺ እጅ ያልነበራት ትልቅ ሴትዮ በጣም በዓለም ላይ ታወቀች። ሁለት እጅ ሳይኖራት ነው ተወለደችው። አውሮፕላን ትበራለች። ካራት black belt ያላት ካራቲስት ነች። ሚስት ነች። እኛ አምስት እጅ ብኖረን ለምን ሶስቱ እጅ እንዳስቸገረን ነው እንጂ የምንናገረው። ገብቷል አባባሌ። በአምስቱም ታምር ሰርተን ታምር አናመጣምና የዛን ሰዎች አሉ። Sir ቦብ ጌልዶፍ አለ፣ የአሜሪካ ሴኔተሮች ምናምን አንዳንዴ ሲመጡ፣ ሌሎችም ሌሎችም እንደነ ኦፕራ ዊንፍሪ አይነት የሆኑ ሰዎች አሉ። ኦፕራ ከኔ ጋር ሄዳ አታውቅም፣ ግን ሌሎች ከኤቢሲ፣ ኤንቢሲ፣ ከቢቢሲ የመጡ ታላላቅ አስተናጋጆች ምናምን አሉ። ግን ደግሞ ራሴን ያሳመንኩት ከድሮ ጀምሮ ማንም ሆነ ማንም አውሮፕላን ውስጥ ሲገባ አንደኛ አምኖኝ ነው ገባ፣ ሁለተኛ ማናቸውም ከኔ ጋር ብረሩ ማንም አንድ ኢትዮጵያ ብር ጨምሮ መስጠኝ ሰው የለም። ስለዚህ service ኡን ሁሉንም በክብር እናስተናግዳለን። ከሁሉ በላይ ለእኔ ትልቁ ክብር ምንድነው? ተመልሰው እንደገና እኛን አገልግሎት ሲጠይቁ፣ ለምሳሌ ብራድ ፒት እሱን የሚያክል movie star ከላሊበላ ሳመጣው ነገርኩት አንድ ቀን፣ ለምን አውሮፕላን አትማርም ምናምን የሚል ጨዋታ ጀመር። ከአመት በኋላ ሲመለስ መማር እንደጀመረ ነገረኝ። ከዛ ፋብሪካ አውሮፕላን ለመውሰድ ስንሄድ ስላደረጋችሁት እናመሰግናለን፣ ብራድ ፒት እና አንጀሊና መጥተው አውሮፕላን ይዘው ሄዱ ተባለ። ገብቷል። እና just ትንሽም ብትሆን ባለህበት ቦታ ታማኝ መሆን ጥሩ ነው ብዬ ነው የማስበው። እና ብዙ ሰዎች ያጋጥሙናል። ከሁሉ በላይ ግን ደስ የሚለኝ በኢትዮጵያነት ያን በጥቁር ሀገር ጥቁር ሆነን ከነጩ ያልተናነሰ service መስጠታችን፣ ከዛ ደግሞ ስለ ኢትዮጵያ ያላቸው ፍቅር ያላቸው ክብር እዚህ ለመግለጽ አይመችም። በቃ እያንዳንዳቸው መጥቶ 2 ቀን ኢትዮጵያ ቆይቶ በቃ ልክ የእናቱን ጓዳ ትቶ እንደሚሄድ ሰው ነው የሚያወሩት ብዙዎቹ። እና በጣም በጣም የሚገርም፣ በዚህ ላይ ደግሞ ብዙ ሚሊዮነሮች ይሄ በጣም አንደኛ ጋር ለአደን የመጣ ፈረንጅ ነበር እዚህ የምናመላልሰው። አሜሪካ ውስጥ 35,000 ሰራተኞች አሉት። እንደዛ አይነት ሰዎች እና ያን ስትመለከት ትልቅ ኃላፊነትም ነው ያለነው ደግሞ ለዛ ነው። እና ይሄ ዘራፍ ነገር ብቻ ሳይሆን ከማንም አናንስም፣ ባይሆን እንበልጣለን እንጂ ግን ያን ደግሞ በተግባር ለመግለጽ መቻል ይሄ ነው ትሁት የሚያደርግ፣ ትንሽ ዝቅ አድርገህ እንድታስብ የሚያደርግ።
ማን ነበር? በተለያዩ የሙያ ዘርፎች ላይ ተሰማርተው ለአገራችን ፈርቀዳጅ የሆኑ ኢትዮጵያውያን ግለሰቦችና ድርጅቶች የሚቀርቡበት የሬዲዮ ዝግጅት ማን ነበር? በሀገር ውስጥና በውጭ ዓለም አኩሪ ገድል የፈጸሙ ኢትዮጵያውያን ለወጣቱ ትውልድ ልምዳቸውና ተሞክሯቸውን የሚያጋሩበት መድረክ ማን ነበር? በብስራት ኤፍኤም 101.1 በማን ነበር የሬዲዮ ዝግጅት የብስራት እንግዶች ይስተናገዱበታል። አዘጋጅና አቅራቢ ዘላለም መሉ። ማን ነበር?
የበረራ ትምህርት ቤት ገብቶ መማር ላልቻለ አሁን ቅድም የጠራኸውን ገንዘብ ምናልባት ያለው ኢትዮጵያዊ ካልሆነ መማር አይቻልም። ነገ ከነገ ወደ ሀገራችን ስንበለጽግ አብሮ የሚመጣ ካልሆነ $50,000 ከፍሎ ይህን certified መሆን ያስቸግራል። እና ለምንድን ነው ካፒቴን ሰለሞን የበረራ አገልግሎትን ማወቅ ለሚፈልጉ ተማሪዎች መጽሐፍ የማዘጋጀት እቅድ የማይኖረው? መጽሐፍ አዘጋጅቶ እኮ ቢወጣ ያ ተማሪ ቅድሚያ ወደ አንተ ትምህርት ቤት ከመግባቱ በፊት ገንዘቡን እያጠራቀመ በመጽሐፉ የማብረርን አቅም ይገነባል ይባላል። እንዴት ነው ይህን አላሰብክም? አንተስ መጽሐፍ አውጥቶ የበረራ አገልግሎት ይህን ይመስላል፣ ለማብረር ይሄ መሟላት አለበት የሚለውን ነገር።
እንግዲህ ምን መሰለህ፣ ከሰው መገናኘት ጥሩነቱ ይሄ ነው። አሁን ለምሳሌ አሁን ይሄ አንድ ቀን አስቤ የማያውቀው ነገር አይደለም፣ ሰምቼ የማያውቀው ነገር አይደለም። ይሄ ከብዙ ሚሊዮን ብር የበለጠ ትልቅ ትልቅ ግብዓት ነው። በቁም ነገር የማስብበት፣ ምናልባት ሳልፈልግ የሰጠኸኝ homework ነው። ቆንጆ ነው። በጣም በሚገርም ሀሳብ ነው። አንድ ቅርብ ቀን አንድ ልጅ በረራ በሚል አርዕስት መጽሐፍ አሳትሟል። በራሪ አይደለም እሱ፣ ግን ለበረራ ካለው ፍቅር አንስቶ ብዙዎቹን ተርጉሞ ምናምን ነው። ግን የዛን ነገር ቀላል ግብዓት አይደለም። በጣም በጣም ነው ያመሰገንኩትና አሁን ደግሞ አንተ በምትለው መልኩ እያዝናናህም እያሳክም ታሪክም እየተናገርክ በጣም የማስብበት ነገር ነው። በጣም serious ላይ አስብበታለሁ። Copyright ኡን ግን እንዳትጠይቀኝ።
የግል በረራ አገልግሎት ለመክፈት የነበረው አስቸጋሪ የምትለው ነገር ምን ነበረ? ዛሬ አቢሲኒያ በእግሩ ከመቆሙ በፊት የነበረበት እንግልት የነበረው ብዙ ነገር አለ። እንደው እስኪ ያጫውተኝ፣ መስማት የሚፈልገው ይስማ። ዛሬ ላይ የደረስክበት ትልቅ ነገር ነውና።
ለብዙ ሰዎች ይረዳል ብዬ የማስበው ነው። ምን መሰለህ፣ ይሄ ነገር አቢሲኒያን ለማስቆም ከ1000 ጊዜ በላይ እድል ነበረኝ። በየቀኑ almost በየቀኑ ብትል ለምንድን ነው ዛሬ በቃ ከዛሬ በኋላ ምን አስጨነቀኝ የምልበት። ግን አሁን በተለይ ባለፈው አመት እዚህም ከደረስኩ በኋላ በቃ ማታ ሁሉ ተሳፍሬ ነው ሀገር መውጣት ብሎ የፈለግኩት። ግን በኋላ ሳስብ ይህን እኮ ትቼ ሲሄድ እንዴ እኔ እኮ ይሄ ጎደለብኝ ይሄ ጎደለብኝ ብዬ ነው። ሰው ክተት አውጆ ቤተሰቡን ለዘላለም ላያይ አውጆ ሄዶ ከጣሊያኖች ሲዋደቅ የምሬን እኮ ነው። ልክ ራሴን እኮ እንደዛ አድርጌ ነው ያሞኘሁት። እና እኔ ግን እዚህ ቆሜ መታገል እችላለሁ። ስለዚህ እንደ ማንም ባንዳ አገር ላይ ቀሮትም ግን እዚህ ቆሜ እታገላለሁ ብዬ ውሳኔ ካደረኩ በኋላ እዚህ ቀረሁ። በየቦታው ትልቁ አስቸጋሪ ነገር ምንድን ነው? አሁን በተለይ አገራችን ውስጥ የገባው በሽታ የሀገሪቱን ጥቅም፣ የወጣቱን፣ የቤተሰቡን ጥቅም ሳይሆን ሰዎች በአቋራጭ ትንሽ ነገር ለምሳሌ 10 ሚሊዮን ብር ለኢትዮጵያ የሚያስገባ ስራ ቢኖር 10,000 ብር ሰጥተህ ልታዘጋው ትችላለህ። እኔ ደግሞ ጉቦ የሚባል ነገር እጸየፋለሁ፣ አልወድም። በቀናት ውስጥ መጨረስ የምችለው ብዙ ዓመታት የፈጁብኝ ነገሮች አሉ፣ እየጠበኳቸው ይደርሳል። ገብቶሃል አባባል ይደርሳል። ግን እዛ ላይ ለመድረስ ወይንም በጣም ጠንካራ ሰው መሆን አለብህ። ጠንካራ መሆንን አላውቅም፣ ነገር ግን እልህኛ መሆን አለብህ እንደኔ። ሶስተኛ መጀመሪያውኑ ስጀምር እግዚአብሔር ረድቶኝ ጀመርኩ ብዬ ተናግሬ እግዚአብሔር ረድቶኝ በጀመርኩት ነገር የእግዚአብሔርን ስራ በጉቦም አላስኬድም፣ በመለማመጥም አላስኬድም። ሐቁን ይዤ ማንም አጭበርባሪ አጭበርብሮ ልኖርበት በሚችለው ሀገር ሀቅ ይዤ መቼም አሸንፋለሁ ብዬ ራሴን አሞኝቻለሁ። ያ ካልሆነ በስተቀር በጣም በጣም አስቸጋሪ ነው። ትልቁ ችግር አንዱ ሰዎች ከራሳቸው ጥቅም ውጪ አለማሰብ መቻላቸው በጣም እሱ ተስፋ የሚያስቆርጥ ነው። ሌላው ደግሞ ምንድነው? አለመርዳት፣ የእውቀት ማነስ ገብቶሃል። ምንም የማይመለከተው ሰው ሄዶ በር ይዘጋባል። አይ እኛማ እኛን አይመለከትም፣ ወይም ደግሞ እኛ እንደተሆነ ምን ብለህ ነው አንተ ስለ ክንፍ ለአውሮፕላን ለማያውቅ ሰው የምታስረዳው? አሁን ቅርብ ጊዜ እዚህ የዲያስፖራ በዓል ነበር። የዲያስፖራ በዓል እኛ ተጋበዝን። ለሀገራችንም ኩራት ስለሆነ ዲያስፖራም በቃ እንዲገረም ህዝቡም ደስ እንዲለው ብለን አንዱን አውሮፕላን ክንፉን ነቃቅለን አመጣን። ትልቅ ትልቅ መስዋዕትነት ነው። ያን ስናደርግ አውሮፕላኑ እንደገና ክንፉ ሲገጠም ምን ስል ምን ስል ብዙ ሳምንታት ፈጅቷል። ያ ማለት ብዙ ሺህ ብር ቀርቶብናል፣ ዶላሮች ቀርቶብናል። ግን ለፈለግነው ነገር ትልቅ ዓላማ ነው። አውሮፕላኑ ይዘን ስንወጣ ኬላ ላይ ያለው የአየር መንገድ security ሁሉ ፍቃድ security ሰጥቶናል፣ መንግስት ሰጥቶናል ፍቃድ ሁሉ ነገር። አይ እያወጣችሁ ያላችሁት የአውሮፕላን አካል ሳይሆን አውሮፕላን ነው። አይ ይሄኛው አካል ነው፣ ያኛው ክንፉ ነው። ያን ስንከራከር 2 ሰዓት አጠፋን። ገብቶሃል አባባሌ? እና ምን ብለህ ነው የምትበቃ? እኔ ያኔ ምን እያደረግኩ ነው? ይገባኛል፣ አጠፋው፣ አጥፍቻለሁ፣ መቀጣት አለብኝ ነው አልኩት። ለምን እቀጣለሁ? በሀገሬ ለምን እቀጣለሁ? ጥሩ ነገር አደርጋለሁ ብዬ ገብቷል አባባሌ። ያቺን አውሮፕላን መጀመሪያውኑ ባልገዛት የእሷን ብር ካፌ ብከፍትበት 10 ካፌ ከሰመን ማዘጋጃ እስከ ቦሌ ድረስ እደረድርበት ነበር። ግን ለዓላማዬ ነው የምሰራው። ገብቶሃል አባባሌና አሁን የተመጻደኩ ሳይሆን በቃ ዓላማ በቃ ድርቅ ያለች ይሄ ነው። ጠባብ መንገድ ይዞ መሄዱ ላይ ነው ትልቅ። ግን አንዳንዴ በጣም ያስፈራል፣ አንዳንዴ ያደክማል፣ ሊያምህም ይችላል። አንዳንዱ ጓዙን ጠቅሎ አገሬ አገሬ ብሎ እያበደ አገሬ አገሬ እያለ እያበደ የሚወጣም አለ። ገብቶሃል አባባሌ። ግን እግርህን አጽንተህ እንትን ማለት እኔ ደግሞ ለእኔ ምንድን ነው የውጭ ፓስፖርት የለኝም፣ የውጭ መኖር የለኝም ስላልፈለግኩ አገሬ ይሄ ነው። አባቴ እዚህ አድርሷታል፣ እሱ በእርሻ በምናምን፣ እኔ ደግሞ እዚህ ደረጃ ደርሻለሁ። ልጆቼ ደግሞ ነገ የተሻለ ነገር ያደርጋሉ። Already እያየን ነው። ስለዚህ እቺ ከሆነች የምከፍለው ዋጋ ብዬ ራሴን ቅድምም ብያለሁ፣ በዚህም በኩል ራሴን በዚህ ሾም ያለው ላለሁ።
ስለዚህ ከዚህ በኋላ የሚኖረው እንቅፋት ከትናንት አይበልጥምና ሀገሬን ለቅቄ
ምንም ሊሆን አይችልም። ምንም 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 ሊመጣ አይችልም። በቃ እግዚአብሔርን ደግሞ ይዤ ታማኝ ሆኜ ቁርጠኛ ሆኜ መልካም ነገር አስቤ አልሆነ ምንም በፈለገው መስፈርት አይሰራም። Calculation ልወድቅ አልችልም። ከባድ ይሆናል በደንብ አድርጎ።
ካፕቴን፣ ወጣትነት እንዴት ነበር? እንዴት አሳለፍከው? ሁሉንም እያደረግክ ማለትም ትምህርቱን፣ መዝናናቱን፣ ስራውን በጎን ይዘኸው ወይስ በአንድ ላይ በከፍተኛ ስራ ውስጥ ሆነህ ወጣትነት አለፈ? እኔ እኮ መዝናናት አላውቅም ትላለህ ካፕቴን? እኔ እኮ ይህንን ነገር እንደ ወጣቶቹ ውጭ በነበረኝ ቆይታ ይህን አላሳለፍኩም፣ hustle ማድረጉን፣ ጭፈራ ቤት ገብቶ መዝናናቱን እንዴት ነበር ያንተ ወጣትነት?
በጣም ነው የማሳዝነው። እኔ ልጅነት የለኝም። ለምን ጫት አልቃምኩም፣ ሲጋራ አላጤስኩም፣ መጠጥ አልጠጣሁም። ስለዚህ ልጅነት ጠፍቷል። እንደዛ ልበል። እንደኔ ልጅነቱን ያጣጣመ ሰው የለም። ለምን እንደሆነ ታውቃለህ? 9ኛ ክፍል እያለሁ ብስክሌት ነበረኝ። እሺ፣ እርግጥ ፊት ለፊቷ ስለተጣመመ ቸርካዋ አዙሬ ነው የምነዳት። ገብቷል። ጅማ እያለሁ ፈረንጆች ቤት ሳር ቆርጣለሁ። የእነሱ ተላላኪ የእነሱ ዘበኛ ነኝ። ግን ደሞዝ ከፍሉኛል። ለመጀመሪያ ጊዜ ትዝ ይለኛል። በጣም ጉደኛ የሆነ ብስክሌት ነበረኝ። ከተማ ውስጥ ሶስት ነው አራት ብቻ ነበር፣ አንዱ የኔ ነው። መኪና በ17 ዓመት ነው የነዳሁት። ሙዚቃ እጫወታለሁ። ቤተክርስቲያን አካባቢ አኮርዲዮን እጫወት ነበር። የሆነ ትንሽ መንገድ ራቅ ያለ መንገድ ለመሄድ ከተፈለገ ሰለሞንን ጥሩ ይባላል። ጎረቤቶችም ቢሆኑ ገብቷል። ያ ከዛ በላይ ምንም ነገር የምፈልገው ነገር የለኝም። ገብቷል አባባሌ። በዛውም ደግሞ ያው ሚስዮኖቹን ቢሆን መኪናቸውን ሳጥብ ምን ስል ሳር ስቆርጥ መጨረሻ ላይ በባሬላና በአካፋ ነበር አውሮፕላን ማረፊያ የምሰራው ብቻዬን። ወስዶ አንድ ቦታ ይጥሉኛል በአውሮፕላን ለ2 ሳምንት ጉብታን እያነሳ የጎደለውን ቦታ እየሞላሁ ምን እያልኩ ምን እያልኩ 2 ሳምንት ሲመጡ ሜዳው ተስተካክሎ ያን እያደረኩ ነው ያደግኩት። ከዛ ውጭ ከሄድኩ በኋላ ደግሞ አሁን ትልቅ የጎረመስኩም ስለሆነ አንዳንዴ ይሰማል። አንድ አሮጌ መኪና ነበረችኝና አንዳንዴ ጓደኞቼ እሷን ይዘው ወጣ ይላሉ ከነበርንበት ከተማ፣ አበሾች ናቸው። እና ይሰማኛል አንዳንዴ ለምን እኔም እኮ እንደዚህ ቤተሰቦች እንደዚህ ቢችሉ ምናምን ትንሽ ይሰማኛል። ግን ታውቃለህ በህይወቴ ከሆነልኝ ጥሩ ነገር እሱ ትልቁ እሱ ነው። ለምን እኔ ያለሁበት አለው፣ እነዛ ልጆችም ያሉበት አሉ። የምርጫ ጉዳይ ሆኖ ነው እንጂ ብጨፍር የፈለግከው ነገር ባረግ ማንም ሰው አይከለክለኝም። እሰራለሁ። አንዳንዴ ሶስት አራት ስራ ነበረኝ አሜሪካ። በነገራችን ላይ እንዴት አድርጎ ነው የተማረው አውሮፕላን የሚያክል ነገር ይህን ሁሉ ብር ምናምን ነገር እሰራለሁ። የሰራሁትን ቅዳሜና እሁድ አውሮፕላን እበርባታለሁ። ልጅ የለኝ፣ ሚስት የለኝ፣ ኃላፊነት የለብኝ። ሰርቼ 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 እየመነዘርኩ ሰርቼ ሰርቼ እየመነዘርኩ ቤት ክራዬን እከፍላለሁ። ኮሌጄ ሳህን አጥብ ነበር። እዛው ምግብ አገኛለሁ በነፃ። ምን ችግር አለበት? እና ወጣቱን አሁን ግን ልፈርድበት አልችልም። ገብቶሃል? በእውነቱ ወደ ቁም ነገር ለመመለስ ቅድም የቀለድኩት ምንድን ነው፣ አንደኛ ምሳሌ የሚሆን ሰው ጠፋ። እኔ ዛሬ የፈለገ ሰው ቢቀየመኝ ግድ የለኝም። አገራችን ውስጥ በተለይ ዛሬ ምሳሌ የሚሆን ጠፋ።
አስታራቂ ሽማግሌ ጠፋ። ልጆችን ሀይ እነዚህ ወጣቱ ጎረምሳው እቺ እንደዚህ ሆና እንደዚህ ለብሳ እንደዚህ ወጥታ እንደዚህ ገብታ አይደለም። የት ትሂድ የት ይሂድ ምን ያድርግ? የሚሰክረው ሽማግሌው፣ የሚያጭበረብረው ሀብታሙ፣ አታላዩ የሞላለት ወጣቱ ምን ያድርግ? ማን ምሳሌ አለው? የኔ ፎቅ ከፍታ ከኔው ጋር ሌሎችን ይዞ የማይወጣ ከሆነ ደን እኮ የሚባለው አንድ ዛፍ አይደለም፣ ብዙ ዛፎች ናቸው። እዚህ ግን እዛ መሀል ሜዳ መሀል ዛፍ ላይ ራሱን ሰቅሎ ደን ለመባል ይፈልጋል። እና ዘመናችን ጊዜያችን ተለውጧል። አሁን ስለዚህ እኔ ይቅርታ አድርግልኝና serious ነገር ውስጥ ባልገባ ደስ ይለኛል። ራሳችንን መመርመር፣ ራሳችንን መመዘን ያለንበት ጊዜ ወጣቱን ምን እያሳየነው ነው? ለወጣቱ ምን እያደረግንለት ነው? ወጣቱ ማንም ምሳሌ ያድርግ? እኔ አላቅም፣ እኔ እሰማለሁ። ግን ትላልቅ ሰዎች ቤት የተኮናተሩ ስራ ትተው ጫት የሚቅሙ ከሆነ ወጣቱ ምን ያድርግ? እንዴ እዚህ ጋር night club አለ። Night club ግን አለ ከቀኑ 8 ሰዓት ነው የሚጨፍሩበት። ከትምህርት ቤት ከዚቹ ከትምህርት ቤት ወጥቶ እዚቹ ጋር የሚጨፍሩት ማነው የሚያስጨፍረው? እንደ አይነት ሽማግሌ ቢዝነስ ብሎ እኛን ሀገር እያጠፋን ያለ ነው። ወጣቱ እንደ ምን ነው ባል ቦይ ውሃ ነው። እንደ ቦይ ውሃ ወደ መራለት ይመራል፣ እንዳሳየው ይሄዳል። ስራ ካልክ ታታሪ ነው። ዝመት ካልክ አውሬ ተዋጊ ነው። ገብቷል አባባል። ጥፋ ካልክም ደግሞ ጥይት ነው። ስለዚህ እኛ ከኔ ጀምሮ ኃላፊነት አለብን። ሃይማኖቶች፣ የሃይማኖት ድርጅቶች ከድርጅትነት ማዶ ስልጣናቸውን ከእግዚአብሔር የተቀበሉትን አደራ በወጣቱ ላይ ማድረግ አለባቸው። በወጣቱ ላይ invest መደረግ አለበት። መንግስት አሁን በትምህርት በጣም እየበረታ ነው። ትምህርት ግን ABCD ነው ወይንስ የጥበብ መጀመሪያ እግዚአብሔርን መፍራት ነው? ምን identity ከማን ጋር ነው እነዚህ ወጣቶች ራሳቸውን identify የሚያደርጉት? ስለዚህ ወጣቱ ምሪት ያስፈልገዋል። ወጣቱ መጥፎ ሁኔታ ውስጥ ነው ያለው። ወጣቱ ግን መጥፎ ስለሆነ አይደለም።
ወጣቱ በአጠቃላይ ሊተች፣ ይህ ትውልድ ደግሞ ሊወቀስ የሚገባው አይደለም። ከላይ
ይሄ ትውልድ የሚወቀስ ቢኖር በእኔ እድሜ ያሉ የማያረጁ፣ ኃላፊነት የማይሰማቸው ሆዳሞች፣ ለሀገር የማያስቡ፣ ለትውልድ የማያስቡት ትላልቆቹ ናቸው። ምክንያቱም በአደባባይ ሀገራችን የተዋረደች ናለችው። በአደባባይ ወጣቱን ማን ነው ህፃናትን የሚያባልገው? ማን ነው ኃላፊነት በጎደለው መልኩ ወጣቱን ወደ ሲኦል እየመራ ያለው? ስለዚህ እንዳልኩ ቤተ ክርስቲያናት፣ ቸርቾችን፣ መስጊዶችን፣ ፖለቲከኞችን ወጣቱ ላይ ማተኮር አለባቸው። በርህራሄ ወጣቱ ኢትዮጵያ ያላት ትልቁ ኢንቨስትመንት ህዳሴ ግድብ ያስፈልገናል፣ ባቡር ያስፈልገናል፣ አውሮፕላኖች ያስፈልጉናል።
ከዚያ በላይ ግን
ከዛ በላይ ግን ወጣቱ የኢትዮጵያ future፣ የኢትዮጵያ ወደፊት፣ የኢትዮጵያ እጣ ፋንታ የሚመዘንበት፣ የሚለካበት፣ የሚወድቅበት ወይም የሚነሳበት ነው በእኔ ግምት።
የስራ ፍልስፍና ምን አይነት ነው? ምንድን ነው? ትናንት ይዘው የነበረው የስራ ፍልስፍናስ ምንድን ነው? ዛሬ ላይ ከቀየርከው ወደ የትኛው የስራ ፍልስፍና ቀይረዋል ወይስ በዛው ነው እየተጓዝክ ያለው?
ስራ ለእኔ ስራ ምን መሰለ፣ ስራ እንደ ራሱ እንደ ስራ የሚያዩ ሰዎች አሉ። ስራ ማለት ልፋት፣ ስራ ማለት መፍጋት፣ ስራ ማለት መላብ፣ ስራ ማለት መላጥ አይነት ነገር no። ስራ ማለት እግዚአብሔር ለፈጠረልህ ዓላማ መቆም ማለት ነው። ሰርተህ ጥረህ ብላ። ስረቅ የሚል አንድ ቦታ አላነበብኩም። ቀማ የሚል አንድ ቦታ አላነበብኩም። አጭበርብረህ የሚል አንድ ቦታ አላነበብኩም። በሙስና ኑር የሚል አንድ ቦታ አላነበብኩም። ሰርተህ ለፍተህ ጥረህ ግረህ። ስለዚህ ስራ የተፈጥሮ part አድርጌ ነው የማየው ለራሴ። ዛሬ ላይ ቆሜ ሳይሆን ከልጅነት ጀምሬ ከስራ አገኛለሁ። ብስክሌት ትዝ ይልሃል? አሪፍ ብስክሌት። ከዛ ደግሞ ምኞቴ ሞተር ሳይክል ነበር። መጀመሪያ አሜሪካ ሲሄድ የመጀመሪያ መኪና ገዛት $500 ነው። ምን ያህል ደስ እንዳለኝ ልነግርህ አልችልም። ከዛ አላማዬ ሞተር ሳይክል ነበር። እሷንም በአጭር ጊዜ የምፈልገውን ነገር እንዴት ነው የማገኘው? ሰርቼ ወስኛለሁ እሱን። ስለዚህ በሚቀጥለው ሳምንት ትርፍ ሰዓት overtime ይሄን እሰራለሁ ብዬ አስብ ፕላን አወጣለሁ። አሁንም ቢሆን ስራን በተመለከተ አሁን ለምሳሌ በረራ ለእኔ እንትን አይደለም፣ ምንድነው ቢዝነስ አይደለም። ሰዎች የሚከፍሉኝ ገንዘብ ክራይ አይደለም ለእኔ፣ በራሴ ትርጉም ማለት ነው። ራሴ ለራሴ የፈለሰፍኩት ላደረኩት ነገር ሽልማቴ ነው። ስለዚህ ስራን የማየው ለራሴ እንደዚህ ነው። ግን በሌሎች በኩል ደግሞ በአሰሪነት አሁን አብረህ ስትሰራ ብዙ ሰዎች አይተሃል እዚህ ሌሎቹ ያንተ ተቀጥላዎች አይደሉም። ሌሎቹ አሁን መኪና ብታይ ጎማ ይሄዳል፣ መሪው እንደዚህ ያደርጋል፣ ሬዶኑ እንደዛ ሁሉ ነገር አብሮ ነው የሚሰራ። አንዱ ብቻ ነው የሚሰራ የለም። እና ያ ሲሆን መተባበር አለ፣ መተሳሰብ አለ፣ መደጋገፍ አለ፣ መሻገር አለ። እና ስራን የምመለከተው እንደዛ ነው።
በዚህ ሰዓት አንተን እያደመጡ ላሉ አድማጮች፣ በተለይ ለወጣቶች፣ አንተስ ለወጣቱ ትውልድ የምታስተላልፈው መልእክትና ምክር ካለ እድሉን ልስጥህ።
እኔ እንግዲህ ይሄን ያህል ክብር እግዚአብሔር ይስጥህ ስላከበርከኝ፣ ይሄ እድል ካለኝ የምለው ለወጣቱ የምናገረው አንደኛ ለሚሆነው ነገር በሙሉ ራሳቸውን ኃላፊነት ያዙ። እናቴ እንደዛ ብታደርግልኝ ኖሮ፣ አባቴ እንደዛ ባያደርገኝ ኖሮ፣ መንግስት በዚህ ቢወጣ ኖሮ፣ እግዚአብሔር ባያዳላ ኖሮ፣ እግዚአብሔር በተፈጥሮ አያዳላም። አባትህም እናትህም የሚችሉትን አድርገው ሊሆን ይችላል። የራሴ ነገሮችን መቀበል ብዙ ጊዜ ይቅርታ አድርግልኝና ምናልባት የሰማችሁ ሰዎች ካላችሁ ብዙ ጊዜ ስለ 10 ብር ምሳሌ እናገራለሁ። ለሶስታችን 10 10 ብር ብትሰጠን ያቺ 10 ብር አንድ ዳቦና አንድ ሻይ ልትሆን ትችላለች። ሁለት ሲጋራ ልትሆን ትችላለች። ወይ አንድ ሲጋራ አላውቅም። ወይም ደግሞ ወደ እናት የምታሳክምበት አስፕሮ የምትገዛበት ወደ 5 ፓናዶል ነው 6 10 ፓናዶል ይገዛል። 10 ብር ነው ግን የሁላችን ህይወት እንደዛ ነው። ህይወታችሁን እግዚአብሔር ሰጥቷችኋል። እንዴት አድርጋችሁ እንደምትመነዝሩ እወቁበት። አንደኛ። ሁለተኛ ከማይሆን ጓደኝነት ሽሹ። ጓደኝነት እንደ ክረምት እንደ በጋ የወቅታዊ ነው። ከ2 ዓመት በኋላ ከ3 ዓመት በኋላ አብረን ለማትሆነው ሰው አብረን ቢዝነስ ላትገባ፣ አብረን ላታጠና፣ አብረህ ከሀገር ላትሰደድ፣ አብረን ላታደርግ ለምን ህይወትን እዚህ ታበላሻለህ? ለምን የማይሆን ነገር ውስጥ ትገባለህ? ስራ የፈለገው ነገር እኔ በስራ አሉ ብዙ ልጆች፣ በጣም ብዙ ልጆች እንዳሉ አውቃለሁ። ይህን የምሰማው ስራን የሚያማርጡ እኔ የአውቶቡስ ሽንት ቤት አጥቤያለሁ። ካገኘኋቸው የሚጣፍጡ ብሮች ውስጥ እሱ ነው አንዱ ለእኔ። የምሬን ነው የምልህ፣ ያጋነንኩ አይደለም። እንዴት እንደዚህ ትናገራለህ አሉኝ አንድ ጊዜ ሰዎች ቴሌቪዥን ላይ ስናገር። ለምን አልኳቸው። አይ ይህን የሚያዳምጡ ሰዎች እኮ አያከብሩም አሉኝ። ሽንት ቤት ስላጠብኩ። አይ ይህን የሚያዳምጡ ሰዎችን እኮ አላውቃቸውም። ለእኔ ከእነሱ ይልቅ ሽንት ቤት ሆኖ ዘመዴ እዚህ ያደረሰኝ አንድም ሰዓት 2 ሰዓት የበረርኩት ያን ሰሞን ሽንት ቤቱን ስላጠብኩ ነው። አሁን ሽንት ቤት እያጠብኩ አይደለም። ማጠብ ብኖርብኝ ግን ለልጆቼ፣ ለቤቴ፣ ለትዳሬ ምንም ነውር የለበትም። ምንም ነውር የለበትም። ስለዚህ ሰው የሚባል እግዚአብሔር ያላሸከማችሁን አንቀልባ ተሸክማችሁ አትዙሩ። የእናንተ ህይወት ኃጢአት ብትሰሩ ተጠያቂ ራሳችሁ፣ ጽድቅ ብትሰሩ ተጠያቂ ራሳችሁ፣ ተሸላሚ ራሳችሁ። ምድር ላይ ያለችውን ህይወታችሁን በተጠያቂነት ራሳችሁ ኑሩ። በምታዩት ነገር ተስፋ አትቁረጡ። ሁሉ ነገር እኔ የገጠር ልጅ ነኝ። በቆሎ ዘርቶ ጤፍ ያጨደ ሰው አላውቅም። ሁሉ ሰው የዘራውን ያጭዳል። ስለዚህ እናንተም የዘራችሁትን እንድታጭዱ መልካም ነገር ዝሩ። በትምህርታችሁ በርቱ። ጋዜጣ አንብቡ። ጋዜጣ አንብቡ፣ ለወሬ ሳይሆን ለማንበብ፣ እንግሊዝኛ ጋዜጣ በተለይ መጽሐፍ ያገኛችሁትን ታናንሾች ወንድሞቻችሁን አስጠኑ። ለምን እነሱን ሲያስጠኑ ራሳችሁ ትማራላችሁ። አይቻልም፣ ይቻላል። በቃ የማይቻል ነገር ከዚህ በፊት ተናግሬ ሰው ስደግም ስለሰማሁት በጣም ወድጄው ነው። የማይቻል ነገር ልትፈልጉ የማትፈልጉት ነገር ብቻ ነው፣ ልታደርጉ የማትፈልጉት ነገር ብቻ። ስለዚህ ራሳችሁን በይቻላል ጣራ አትገድቡ። የማይቻል ነገር የለም። እኔ እዚሁ አዲስ አበባ ትላንትና ታክሲ ነዳ ነበር፣ ቀን ሰራተኛ ነበርኩ፣ ጋራጅ ሰራ ነበር። አዲስ አበባ ወመኔ ነበርኩ ማለት ምንም በቃ ምን ነው ባለው ወመኔ ሰው ምንድን ነው? ስራ የሌለው ሰው ነው ባለው።
ዛሬ ግን ህልምህን እየኖርክ ነው።
አዎ፣ ህልሜን እየኖርኩ ነው። ስለዚህ ያን ህልም ግን ዛሬ ላይ ስለደረስኩ አጋጣሚ ፈረንጆች ስላሉ ምናምን አይደለም። ከልጅነት ጀምሮ ከገጠር፣ በነገራችን ላይ በጣም የረሳሁትና በጣም ይቅርታ የምለምንበት አንድ ነገር አለ። አምስተኛ ክፍል እያለሁ ወላጆቼ ዘመድ ቤት ልከውኝ እንድኖር ከትምህርት ቤት መልስ ውሃ ቀዳ ነበር። አንድ አምስት ጋን፣ አንድ ሶስቴ እንጨት አመጣ ነበር። በ8 ዓመት ነው ይሆነኛል መሰለኝ። ማታ ደግሞ ጠጅ ያስቀዱኝ ነበር። ከዛ ነው የጀመረው። ጠጅ ስቀዳ እችኛ በጣም important ስለሆነች ነው። ጠጅ ስቀዳ አንዳንዴ ጠጪዎቹ የጣሉትን 5 ሳንቲም፣ በጣም ብዙ ነው፣ 5 ሳንቲም ያን 10 ሳንቲም ያነሳው ለባለቤቶቹ እሰጣለሁ። ከብዙ ዓመት በኋላ ምን እንዳገኘው ታውቃለህ? ለካ ይሄ ልጅ ጠጅ እየሸጠ ሳንቲም ይለቅማል ወይ ብለው ራሳቸው ነበሩ የምጥሉት አውቀው። ይሄ ትዝ ያለኝ መቼ ነው? ከ35 ዓመት ምናምን በኋላ አውሮፕላን ከአሰሪዎች ከፈረንጆቹ በብድር ስሰጠኝ የዛች 5 ሳንቲም ነገር ጅማሬ እንደሆነ ነው ገባኝ። ለምን እነሱም 20 ዓመት አይተውኛል። በተላላኪነት፣ በዘበኝነት፣ በሳር ቆራጭነት፣ በሹፌርነት፣ በመኪና አጣቢነት፣ በአውሮፕላን ጫኝነት፣ በሜዳ ሰሪነት ገብቶሻል ገብተዋል። ስለዚህ ትንሽ የምትሉት ነገር ሊያሻግራችሁም ሊያስቀራችሁም ይችላል። ስለዚህ እግዚአብሔርን ፍሩ፣ ራሳችሁን ኃላፊነት ያዙ፣ ራዕያችሁን ተከተሉ ነው ህልሜ።
በጣም ደስ ይላል ካፕቴን። ፊተኞች ነበር፣ ኋላ ቀረን። አሁን ደግሞ ወደፊት ጉዞ ላይ ነን። ይሄ በጣም ከመንግስት ጥረት ባሻገር የግላችን ጥረት ታክሎበት ነው። የለውጥ ውጤት ማማር ያመጣው ካፒቴን ራሱ ወክሎ ቀጣይ ለሀገሩ አዲስ ነገር አስበዋል። ግለሰቦችስ ምን ይጠበቅባቸዋል?
እኔ እንግዲህ የራችን በአንድ ቃል ነው የምመልሰው፣ በተተከሉበት ማደግ። እንደ ችግኝ ወደ ወዲህ ስትል ትጠወልጋለህ፣ ታጠፋለህ፣ ትጠፋለህ። በተተከሉበት ማደግ ማለት በራስህ የራስህን ራዕይ ተከትለህ፣ አሁን ለምሳሌ ሐኪም ቤት ብጀምር ምናልባት ሰርቼ እኖራለሁ፣ ግን ውጤታማ አልሆንም። በረራ ግን የህይወቴ ጉዳይ፣ የአውሮፕላን ጉዳይ ከልጅነት ጀምሮ የተመኘሁት ነገር ስለሆነ በዛ ስኬት ሆኖልኛል። ስለዚህ እያንዳንዱ ሰው የራሱን ራዕይ ይዞ፣ እግዚአብሔር ሰጠው ስጦታ ይዞ፣ በተገኘው እድል ወደፊት ከተራመደ ካሰብነው ማዶ የተሻለ ቦታ እንደምንደርስ አውቃለሁ። አሁን ቅድም መጀመሪያ ላይ የተናገርኩት ነገር አለ። አሁን ብዙ ነገሮች እየተበላሹብን ያለው ምንድን ነው? ሰው ሁሉ ይሄ ያበላል የሚሉት በጣም አስቀያሚ ቋንቋ አለ። ያበላል በሚል principle business ውስጥ ያለ ሰው ሁሉ ከዛ መውጣት አለበት። ስለሚያበላ ሳይሆን ያ ራዕዬ ነው፣ ይሄን አድርጌ ይሄን ውጤት ማየት ፈልጋለሁ። እኔ በነገራችን ላይ ለሀገሬ ትልቁ የምመኘው የዛሬ 2-3 ዓመት 200-300 ተማሪ ማስመረቅ እፈልጋለሁ በግሌ።
በግሌ።
ይሄ ማለት ደግሞ ለሀገሪቱ በብዙ ቢሊዮን ብር የሚቆጠር ገቢ ነው በአመት። እኔ የምፈልገው የዛሬ 2-3 ዓመት አንድ 300-400 ሰው መቅጠር እፈልጋለሁ። Professional ገብቶሃል? ሰው ለመጥቀም አይደለም፣ ለውጥ ነው። ይሄ ለውጥ ነው።
ተያይዞ
ተያይዞ አብሮ ማደግ። ከዚህ ከተማሩ ልጆች ውስጥ ደግሞ ነገ ትልቅ አየር መንገድ፣ ይህን አየር መንገድ የሚመሩ ልጆች ይነሳሉ። ገብቶሃል አባባል? ስለዚህ ለዛ አስተዋጽኦ አድርጌያለሁ ብሎ ቁጭ ብሎ መናገር ራሱ አንድ ቀን ከዚህ በላይ ሽልማት ያለው አይመስለኝም።
ለሀገርህ ኢትዮጵያ ምኞትህስ ምንድን ነው?
ለሀገር ኢትዮጵያ የምመኘው ወደ ነበርንበት እንድንመለስ፣ ከልመና ወደ መስጠት እንድንሄድ፣ ሌላው በራሳችን እንዳንመካ። የሚሆነው ነገር በሙሉ እየሰራን እየመጣ ነው። የምንሆነው ነገር ሁሉ እየሰራን ስለሆነ አይደለም፣ እግዚአብሔር ስለረዳን ነው። ስለዚህ የራሴ ምኞት ኢትዮጵያ እግዚአብሔርን አምና ሰርታ ወጣቶቿን በቃ ወጣቶቿን እንድትሰበስብ ነው። ወጣቶቿን ካልሰበሰበች ኢትዮጵያ ልፋታችን ሁሉ ከንቱ ብዬ ነው የማስበው። ምክንያቱም ሁሉ ነገራችን አሁን የምናወራ ነገር በሙሉ ተጠቅሎ በወጣቱ ውስጥ ነው ያለው። ወጣቱ ፈሪሃ እግዚአብሔር እንዲኖረው፣ እንደ እዚህ እኮ ይቅርታ አድርግልኝና ከጨረስን በኋላ እንደገና ባልናገር፣ አሮጊቶች ነይ ግቢ ተብሎ እኮ የሚጎተትበት ሀገር እኮ ነው መኪና ውስጥ። እኔ እኮ አሁንም ቢሆን በእድሜ እጄን ወደኋላ ሳላደርግ እኮ እጅ አልነሳም አሮጊቶችን፣ ሽማግሌዎችን። እኔም ራሴ ሽማግሌ ነኝ። ገብቶሃል አባባሌ? የምሬን እኮ ነው የምልህ። ይሄ ነገር መለወጥ አለበት። ምክንያቱም ግብረ ገብ ያለው፣ ሀገሩን የሚወድ፣ ታላቁን የሚያከብር፣ እግዚአብሔርን የሚፈራ ወጣት ለሀገሩ ደግሞ ምን ያህል ውጤት ሊያመጣ እንደሚችል ልቤ ያውቀዋል። እዛ ብዬ ነው።
እጅግ በጣም አመሰግናለሁ ካፒቴን። ያለብህን ስራ አውቃለሁ። ምን ያህል ሰዎች አሁንም እንደሚጠብቁ አውቃለሁ። ይህንን ሰዓት በስንት ሺህ ዶላር ትገምተዋለህ?
እኔ ወጣቶችን በተመለከተ እዚሁ ሬዲዮ ላይ ነው ቃል የምገባ። በፈለግከው ሰዓት በፈለጋችሁት ቦታ ወጣቶች ማግኘት እፈልጋለሁ። ስለዚህ ከዚህ በላይ ስራ ከአንተ ጋር ቁጭ ያልኩትም ብዙ ስራም አለብኝ፣ ብዙ ሰራተኞች፣ ብዙ ነገር። ከዚህ በላይ ግን ስራ የለም። ለራሴ አሁን ይህን ከሚሰሙ ውስጥ አንድ ወይም ሁለት ሰው ጥያቄ እንኳን ቢፈጠርበት ለእኔ ትልቅ ድል ነው። በስንት ዶላር ትገምተዋለህ? እሺ።
ጥያቄን በጥያቄ እና እግዜር ያክብርልኝ፣ እግዜር ይስጥልኝ። ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። እሺ፣ የኔ ጌታ።
ማን ነበር? በተለያዩ የሙያ ዘርፎች ላይ ተሰማርተው ለአገራችን ፈርቀዳጅ የሆኑ ኢትዮጵያውያን ግለሰቦችና ድርጅቶች የሚቀርቡበት የሬዲዮ ዝግጅት ማን ነበር? በሀገር ውስጥና በውጭ ዓለም አኩሪ ገድል የፈጸሙ ኢትዮጵያውያን ለወጣቱ ትውልድ ልምዳቸውና ተሞክሯቸውን የሚያጋሩበት መድረክ ማን ነበር? በብስራት ኤፍኤም 101.1 በማን ነበር የሬዲዮ ዝግጅት የብስራት እንግዶች ይስተናገዱበታል። አዘጋጅና አቅራቢ ዘላለም መሉ። ማን ነበር?